ሳጥናኤል በትዕቢቱ ምክንያት ከስልጣኑ ወርዶ ወደ ምድር ሲጣል ቅዱስ ሚካኤል በእርሱ ቦታ በ10ሩ ከተማም በ100ም ነገደ መላእክት ላይ ተሹሟል። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ነጻ ሲያወጣቸው ይመራቸው የነበረው መልአክ ቅዱስ ሚካኤል ነበረ። ሹመቱ በእግዚአብሔር ሕዝብ ላይም በመሆኑም ስለ እነርሱ ዲያብሎስን ተዋግቷል፣ በጸሎትም ረድቷቸዋል። ነገር ግን ኃጢአት ሰርተው ሲያገኛቸው ለእግዚአብሔር አግዞ ኃጢአተኞችን ስለሚቀጣ እግዚአብሔር ሕዝቡን በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ብሎ አስጠንቅቋቸዋል። ሩሩ መልአክ፣ ላዘኑ አጽናኝ፣ ፈጥኖ ደራሽ፣ የኦርቶዶክሳውያን የልብ የቅርብ ወዳጅ ቅዱስ ሚካኤል። ውድ የጊዜ ሚዲያ ቤተሰቦቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን አብዝተን ስለምንወደው ቅዱስ ሚካኤል የምንነግራችኋለን። እስከ ፍጻሜው አብራችሁን ቆዩም። የሰው ልጅ በገነት እንደ ቅዱሳን መላእክት በቅድስና አምላኩን በማመስገን በደስታ ይኖር ነበረ። ነገር ግን ክፉና ደጉን ከምታሳውቀው ዕፀ በለስ እንዳትበላ ተብሎም የተሰጠውን ትእዛዝ በመተላለፉ ምክንያት ከአምላኩ ተለየም። እግዚአብሔር ባሪያውና በአምሳሉ የፈጠረው ሰው ክብሩን አጣም፣ ጸጋው ተገፈፈም፣ ፈጣሪውንም አሳዘነም። ቅዱሳን መላእክትም በእግዚአብሔር መልክና ምሳሌም የተፈጠረው ሰው ከክብሩ ተዋርዶ ሲመለከቱ ተከዙም። የሰው ልጅ ጠፍቶ እንዲቀር ያልወደደው እግዚአብሔር ወልድ ሰውን ለማዳን ራሱን ዝቅ አድርጎም ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶም ተወለደም። ቅዱሳን መላእክትም ከላይ ከአርያም ከአባቱ ሳይለይ እግዚአብሔር ወልድ ሰውን ለማዳን ሲል ተወልዶ በእናቱ እቅፍም ሆኖ እንስሳት እስትንፋሳቸውን እየለገሱት በማየታቸው ተደነቁም። ሰውን ለማዳን ሲል ራሱን ዝቅ በማድረግ የባሪያውን አርያም እንደነሳ አስተውለው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እያሉ አመሰገኑት። ጌታችንም በመስቀል የማዳን ስራውን ሲፈጽም ተጎሳቁሎ የነበረውን የሰው ባህሪ ወደ ቀድሞ ክብሩ መለሰው። ስለዚህም እንደ ቅዱሳን መላእክት አምላኩን ለማመስገን እድሉን አገኘም። ነገር ግን ከእነርሱ ጋር በመሆን ሙሉ ለሙሉ በምስጋና የሚሳተፈውም ጌታችን መድኃኒታችን ኢየሱስ ክርስቶስ ሙታንስ በሚነሱበት ጊዜም በሰማያት እንደ እግዚአብሔር መልአክ ሆነው ይኖራሉ እንዳለው በትንሣኤ ዘጉባኤ ነው። እስከዚያ ድረስ ግን በዚህ ምድር ሳለን ከእኛ የሚጠበቅብንን ጌታችን መድኃኒታችን ኢየሱስ ክርስቶስ በቃል ያስተማረንን በስራም ያሳየንን ተግባር ተግብረን እንደ ቅዱሳን መላእክት ለአምላካችን በመንፈስና በእውነት በመሆን አምልኮታችንን እንድንፈጽም የእነርሱ ተራዳይነት በእጅጉን ያስፈልገናል። ስለዚህም ነው ቅዱስ ጳውሎስ መላእክት ሁሉ መናፍስት አይደሉም፣ የዘላለም ሕይወትን የወርሱ ዘንድ ስላላቸው ሰዎችስ ለአገልግሎት ይላኩ የለምንም ማለቱ የዘላለም ሕይወትን ይወርሱ ዘንድ የተባልነው ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ እነርሱ በእውነት ቅዱሳን የሆኑ ዘንድ ስለ እነርሱ ራሴን እቀድሳለሁ፣ የምለምንህም ስለ እነዚህ ብቻም አይደለም በቃላቸው ስለሚያምኑብኝ ሁሉ ነው እንጂ እንዳለው በክርስቶስ አምነን ለተጠመቅነው ክርስቲያኖችም ነው። እናት ልጇን እንደምትንከባከብና እንደምታገለግል ሁሉ ቅዱሳን መላእክትም የዘላለም ሕይወትን እንድንወርስ ይራዱናል። ያለ እነርሱ እርዳታና ድጋፍ በቅድስና ሕይወት አድገን የመንግስቱ ወራሾች መሆንም አይቻለንም። እንዲህም በመሆኑ በመንፈስ ቅዱስ የልጅነት ጸጋን ከማግኘታችን በተጨማሪም ቅዱሳን መላእክት እኛን ይራዱ ዘንድ ጠባቂ ተደርገው ተሰጥተውናል። ቅዱስ ጳውሎስ እናንተ ግን የሕያው እግዚአብሔር ከተማ ወደምትሆን ወደ ጽዮን ተራራ በሰማይ ወዳለችው ኢየሩሳሌም ደስ ብሏቸው ወደሚኖሩት አላፋት መላእክትም ደርሳችኋል በማለት እንደተናገረውም በክርስቶስ የማዳን ሥራ ከቅዱሳን መላእክት ጋር አንድ ቤተሰብ መሆንን አግኝተናል። ስለዚህም ጉዟችንን ጨርሰን ገድላችንን ፈጽመን ለክብር እንድንበቃም ይራዱናል። በመሆኑም የኛ ሕይወት በኃጢአት ውስጥ መገኘት ሲያሳዝናቸው፣ በንስሐ ወደ አባታችን መመለሳችን ደግሞ በእጅጉን ያስደስታቸዋል። እኛ የእነርሱ ቤተሰብ ሆነናልና ቤተሰባዊ ግዴታቸውን ለመወጣት ሲሉ ደካማው ብርቱን እንዲረዳም ቅዱሳን መላእክትም እኛን ለመርዳት ይተጋሉ። ነገር ግን የእነርሱ እርዳታ ለእኛ የሚፈጸምልን ተራዳይነታቸውንና ምክራቸውን የተቀበልን እንደሆነ ብቻም ነው። ምክንያቱም እነርሱም እንደ አምላካቸው በእኛ ነጻ ፍቃድ ውስጥ ጣልቃ አይገቡምና። እንዲህም ስለሆነ የሎጥ ሚስት ምንም እንኳን በመልአኩ እጅ ብትያዝም ለመልአኩ ቃል ባለመታዘዟና ለመዳን ባለመፍቀዷም የጨው ሐውልት ሆና ቀርታለች። በእርግጥ ቅዱስ ጳውሎስ በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ የጽድቅን ብድራት ከተቀበለም በማለት እንደገለጠልን እግዚአብሔር ለላከው መልአክ አለመታዘዝ ታላቅ የሆነ ቅጣትን ማምጣቱም የማይቀር ነው። ስለዚህም ቤተ ክርስቲያን ልጆቿ የመላእክትን ተራዳይነት አውቀው እንዲጠቀሙና የመንግስቱ ወራሾች ለመሆን እንዲበቁ ስትል ለቅዱሳን መላእክት የመታሰቢያ ቀን በመስጠት በእነርሱ የምናገኛቸውን እርዳታዎች እንዲታወሱ ታደርጋለች። በዚህም መሰረት በህዳር ወር በ12ኛው ቀን ቤተ ክርስቲያናችን የታላቁ መልአክ የቅዱስ ሚካኤልን በዓለ ሲመት በታላቅ ድምቀት ታከብረዋለች። እንደ ቅዱሳን አባቶቻችን አስተምሮም ህዳር 12 ቀን ታላቁ መልአክ ቅዱስ ሚካኤል በኢዮር ባለችው በአራተኛይቷ ከተማ በሚኖረው ኃይላትና በ10ሩ ነገደ መላእክት ላይ አለቃ ሆኖ የተሾመበት ቀን ነው። እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከስልጣኑ ገፎ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በ10ሩ ከተማ በ100 ነገደ መላእክት ላይ ተሾሟል። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው። ይህም እንደሆነ እንድንረዳም በብሉይ ኪዳን የእግዚአብሔር ሕዝብ የተባለውን እስራኤል ዘስጋን ሲረዳና ሲጠብቅ እንደነበረ ተጽፎልን እናገኛለን። ለምሳሌ መጽሐፍ ቅዱስ መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድረ በዳ እንደተገለጠለት ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ የያዘ ሰው በፊቱ ቆመ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይንስ ከጠላቶቻችን ወገን ነህ በማለት ጠየቀው። እርሱም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁንም ወደ አንተ መጥቻለሁ በማለት ነግሮታል። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ነጻ ሲያወጣቸው ይመራቸው የነበረው መልአክ ቅዱስ ሚካኤል ነበረ። ሹመቱ በእግዚአብሔር ሕዝብ ላይ በመሆኑ ስለ እነርሱ ዲያብሎስን ይዋጋ ነበረ፣ በጸሎቱም ይረዳቸው ነበረ። ነገር ግን ኃጢአት ሰርተው ሲያገኛቸውም ለእግዚአብሔር አግዞና ረድቶ ኃጢአተኞችን ስለሚቀጣ እግዚአብሔርም ሕዝቡን በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት በማለት አስጠንቅቋቸው ነበረ። ይህም ቅዱስ ሚካኤል በእግዚአብሔር ሕዝብ ላይ መሾሙን ያስረዳናል። ነገር ግን አስቀድመን ያነሳነው ጥቅስም ሕዝበ እስራኤልን ይራዳቸው የነበረው ቅዱስ ሚካኤል ስለመሆኑ አያረጋግጥም የሚል ካለም መልአክ የተባለው ቅዱስ ሚካኤል ስለመሆኑ ቅዱስ ገብርኤል ወደ ነቢዩ ዳንኤል በተላከ ጊዜ ገልጦልን እናገኛለን። ቅዱስ ገብርኤል በእግዚአብሔር ሕዝብ ላይ ቅዱስ ሚካኤል ስለመሾሙ ሲመሰክር በእውነት በመጽሐፍ የተጻፈውን እነግርሃለሁ፣ በዚህም ነገር ካለቃችሁ ከሚካኤል በቀር የሚረዳኝ ማንም የለም ብሏል። ስለዚህም ለኢያሱ የተገለጠውንና እስራኤላውያንንም የመራው መልአክ ቅዱስ ሚካኤል መሆኑን እንረዳለን። የቅዱስ ሚካኤል አለቅነት በአዲስ ኪዳንም እንደሚቀጥል ይህ ነቢይ በትንቢቱ በዚያ ዘመን ስለ ሕዝብህ ልጆች የሚቆሙ ታላቁ ሚካኤል ይነሳል በማለት ተናግሮለታል። ስለዚህም ቅዱስ ሚካኤል እኛን ከሰይጣን ወጥመድ ይጠብቀናል፣ በጸሎቱ በእግዚአብሔር ፊት ይቆምልን ዘንድ በእኛ ላይ ሹም ነው። ምክንያቱም እኛ የእግዚአብሔር ሕዝቦችና የርስቱ ወራሾች ነንና። እግዚአብሔር ነቢዩ ሙሴን የሕዝቡ መሪ አድርጎ መሾሙ እጅግ ትሑትና ስለ መንጎቹ ነፍሱን እንኳን አሳልፎ እስከ መስጠት ደርሶ ስለሚወዳቸው ነበረ። በሕዝቡም ላይ እርሱን መሾሙ እንዲሰለጥንባቸው ወይም እንዲገዛቸው ሳይሆን በትምህርቱና በጸሎቱም እነርሱን እንዲያግዛቸው እንዲረዳቸው ነው። ቅዱስ ሚካኤል እጅግ ትሑትና ለሰራዊቱ ተቆርቋሪ የሆነ መልአክ በመሆኑ በመላእክትና በእግዚአብሔር ሕዝብ ላይ ተሾመ። በመላእክትና በእግዚአብሔር ሕዝብ ላይ መሾሙ ልክ እንደ ሙሴ በእነርሱ ላይ ሊሰለጥንባቸው ወይም ሊገዛቸው ሳይሆን መላእክትን ሊመራም እኛንም ደግሞ ከሰይጣን ጥቃት ሊጠብቀንና በጸሎቱ ሊረዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱሳን መላእክት እኛን እንደሚጠብቁንና እንደሚራዱን እንዲሁም ስለ እኛ በፊቱ እንደሚቆሙ ሲያስተምረን ከእነዚህ ከታናናሾቹ አንዱ እንኳን እንዳትንቁ ተጠንቀቁ፣ መላእክቶቻቸውም በሰማያት ሁልጊዜም በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ በማለት ነግሮናል። እኛን ይጠብቁ ዘንድ የተሰጡን ቅዱሳን መላእክት ስለ እኛ እንዲህ የሚቆረቆሩና ስለ መዳናችን የሚተጉ ከሆነ በቅድስናው ልቆም የመላእክት አለቃ ሆኖ የተሾመው ቅዱስ ሚካኤል እንዴትስ ስለ እኛ በእግዚአብሔር ፊት ይበልጥ አይቆምልን? እንዴትስ በተሰጠው ስልጣንና ኃይል አይረዳን? እርሱ ስለ ሕዝብ ልጆች የሚቆሙ መባሉም እኛን በጸሎቱና በተራዳይነቱ የጽድቅ ሕይወታችንን በሚገባ እንድናከናውን እንደሚረዳን የሚያሳይ ኃይለ ቃል ነው። ውድ የጊዜ ሚዲያ ቤተሰቦቻችን፣ የመልአኩ የቅዱስ ሚካኤል ጸሎቱና በረከቱም በእኛ ላይ ለዘላለሙ ይደርብን እያልን በሌሎች መርሃ ግብሮችና በአዳዲስ መረጃዎች ዳግም እስከምንገናኝ ድረስ ይቆየን።
ሚካኤል